የአባቶቼን አረዳድ ይዤ ነው የምነግርህ። የግሌን አረዳድ አይደለም።
እሺ እኔ ደግሞ ይዣለሁ። እሺ እኔም ይዣለሁ። እኔም አሁን የዶክተር ዋረን ወይም ደግሞ የዋይኒ ግሩደም መጽሐፍ አለኝ።
የማንን ያዝከው? ዋይኒ ግሩደምና ዶክተር ዋረን የቤተክርስቲያን አባቶች ናቸው።
No, ዋረን ዌርዝቢን ቶ ዋይኒ ግሩደም ለምሳሌ አሁን እኔ የምቀበለው የእምነት አባት ለምሳሌ
ወይ No, ወይኒ ግሩደም የቤተክርስቲያን አባት ነው።
አይደለም። እሱ አሁን ይሄ የእኛ doctrine የምንለውን ትልቁ doctrine የምንለውን ነገር የያዘ መጽሐፍ አለ።
ማንን ነው ማስረጃ ያቀረበው? ያሬድ? ኧረ ጠይቀው ደግመህ አባት አምጣ።
አባት አይደለም ያመጣው፣
Scholar ነዋ።
Scholar ነው ያመጣው።
እኔ እኮ scholar ማ አሁን የመጡ ናቸው እኮ scholar ኦች።
ያሬዶ
በጣም ብዙ scholar ላመጣልህ እችላለሁ።
መዝሙረ ያሬድ ሰላም ላንተ።
አንዴ ድምፅ ታፍኗል፣ ይቅርታ።
እሺ ግን እኔ አሁን እኔ እናንተ
ሰላም
ኃይሌ mute አድርግ፣ ኃይሌ mute አድርግ።
መዝሙር እኔ እናንተ በእግዚአብሔር ቃል እንነጋገር እንተወው። አሁን ይኸውልህ የእምነት አባቶችን ምናምን ለጊዜው እንተዋቸውና መጽሐፉን እንነጋገር።
አልተውም። እኔ ለምን መሰለህ? እኔም አልተውበትም ምክንያት ልንገር። እኔ የግሌ ሀሳብ የለኝም። እኔ refer የማደርገው በአባቶቼ ቤተክርስቲያን እንዴት ተረዳች ነው። መዳኛ የሱ ነው። አገባ
እኔም የግል ሀሳብ የለኝም።
ከየት አመጣው ያንተን ትርጉም ንገረኝ። እሺ ማነው እንደዛ ብሎ የተረጎመው? Scholar ልትለኝ ነው?
ይኸው ከመጽሐፉ ነው።
ፕሮፌሰር?
መጽሐፉ ይኸውልህ መጽሐፉ የሚለው እዚህ ጋር ስጋና ደም የለም።
መጽሐፉንማ ይኸውልህ አንተ እንደዛ ብለህ ስትተረጉም ስማኝ አቡሼ፣ አንተ እንደዛ ብለህ ስትተረጉም መካነ ኢየሱስ ደግሞ ይህንኑ ክፍል አንተ እንዳልኩ አልተረጎመችውም።
ዲያቆን መዝሙር ላይ
አጠገብ ያለው ወንድም ከላይ ያለው እንደዛ አልተረጎመውም። እሺ ማን ነው የሚዳኘን? አባቶች ካልዳኙን፣ የቤተክርስቲያን ትምህርት ካልዳኘን፣ ወደኋላ ሄደህ ይሄ በቤተክርስቲያን በጥንቱ ለዘመናት እንዴት ይታመን ነበረ የሚለውን ነገር መዳኛ አድርገህ ካላስቀመጥክ የግል
እሺ ለእኔ ህብስቱ እሺ ላምጣልሽ፣ ከመጽሐፍ ቅዱስ ላምጣልሽ፣ ጥቅስ ላምጣልሽ። ህብስቱም ስጋውም ለመታሰቢያ እንዲሆን መጽሐፍ ቅዱስ ላምጣልሽ።
መታሰቢያ ማለት ነው።
መታሰቢያ ማለት እንዳይረሳ የምናስታውሰው፣ ያ ነገር እንዳይረሳ የምናስታውሰው እንጂ literally ስጋው literally ደሙ አይደለም። የጌታ እራት ነው እሱ። የጌታ እራት ደግሞ አሁን የተጀመረ ነገር ሳይሆን እዛም
እውነተኛ ስጋውና ቆይ አንዴ፣ እውነተኛ ስጋውና
እዛም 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 እኛ ጋር አይደለም የተጀመረው።
አንዴ፣ እውነተኛ ስጋ እውነተኛ ደሙ አይደለም ለማለት ነው።
እውነተኛ ስጋና እውነተኛ ደሙ አይደለም።
አይደለም።
አይደለም። እሱ እውነተኛ ስጋና ደሙ እንዳልሆነ አሁን አይደለም የተጀመረው። ይህ ከዘመናት በፊት በብሉይ ኪዳን የተጀመረ ህግ ነው።
እሺ ልስጥህ፣ ልስጥህ። ልስጥህ፣ እኔ ደግሞ ማስረጃ ልስጥህ። እውነተኛ ስጋ እውነተኛ ደሙ እንደሆነ ልስጥህ።
እሺ።
እሺ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 የቅድሙ እናንብብ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16፣ አንደኛ ቆሮንቶስ 11ንም እናነባለን በኋላ። መጀመሪያ ግን 16 ምን ይላል መሰለህ? የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሶስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አለ አይደል? አቡሽ አለ?
አለው። አዎ።
በጣም ጥሩ። ጽዋው ከጌታ ደም የጌታ ደም የተባለው ምንድን ነው?
ህብረት ያለው እንጂ
ጽዋ የተባለው ምንድን ነው? የጌታ ደም የተባለው ምንድን ነው?
ህብረት ያለው
የጠየኩህ እሱን አይደለም። አንዴ ስማኝ። ጽዋ የተባለው ምንድን ነው?
አሁን ግንኙነት ያለው ግንኙነት ያለው
የጌታ ደም የተባለው ምንድን ነው? የጠየኩህ እሱን አይደለም። ጽዋ የተባለው ምንድን ነው?
አሁን
የጌታ ደም የተባለው ምንድን ነው?
ጽዋው ወይን ጠጅ ነው። ህብስቱ ደግሞ እንጀራ ወይም ደግሞ ዳቦ እንበለው። እሺ።
አልሰማኸኝም። የጠየኩህ ጽዋ የተባለው ምንድን ነው?
ከክርስቶስ ጋር ግን ህብረት አለው ማለት
አቡሽ ስማኝ please። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው ያልኩህ።
ከክርስቶስ ስጋ ጋር ህብረት አለ፣ ከክርስቶስ ደም ጋር ህብረት አለ ያለው አይደለም ምን ይላል እኮ actually ራሱ። ጽዋ የተባለው ደም ስጋ
የጠየኩህ ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው?
ጽዋ የተባለው ወደ ደም ህብረት ከደሙ ጋር ህብረት አለው ነው እያለ ያለው እንጂ ደሙ ነው አይደለም እያለ ያለው።
ወንድሜ በደንብ አዳምጥ። የመጨረሻ ልጠይቅህ። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው ያልኩህ።
ደሙን ይኸው የያዙት ጽዋ እኮ የያዙት የወይን ጠጅ ጽዋ ነው።
ህብስቱና ወይኑ ለማለት ከብረት ነው።
ኤቢ አንድ mute አድርግልና አንዴ ቆይ።
ህብስቱንና ወይኑን
ወይ ጉድ! እኔ አሁን እስቲ ካፌው ህብስት የሚል ወጥቷል። ጽዋውና ደሙ ምንድን ነው ያልኩህ። ጽዋ የተባለው ምንድን ነው? ደሙ የተባለው ምንድን ነው? ለምንድን ነው ህብስት የምትለኝ?
ጽዋ የተባለው ወይን ጠጁ ነው። ደም የተባለው እንጀራው ነው። እሺ።
ኧረ ጉድ! እኔ የምለው የምትናገረውን እየሰማክ ነው? እያስተዋልክ ነው?
ምን ልበልህ? እሺ።
እንዲህ ከመጀመሪያው ነው ደሙ እንጀራው ብለህ የምትፈታው?
ይኸው እዚህ ጋር ነው እኮ ያለው። እኔ እኮ አይደለሁም የምለው።
ደሙ እንጀራው ይላል።
ይኸውልህ ደሙ እንጀራ አላልኩኝም። ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለም።
በጣም ጥሩ። አሁን ያዝ፣ እሱ ጋር ቁም፣ እሱ ጋር ቁም። ጽዋ የተባለው ምንድን ነው? ደም የተባለው ምንድን ነው ያልኩህ። እዚህ ክፍል ውስጥ የምንባርከው ጽዋ ያለው ምንድን ነው? የክርስቶስ ደም ያለው ምንድን ነው?
አዎ፣ አሁን ጳውሎስ ለቆሮንቶስ ቤተክርስቲያን በዚያው አጋጣሚ አንድ ነገር ስማኝ፣ መዝሙር ያሬድዬ፣ በዛን ጊዜ በቆሮንቶስ ቤተክርስቲያን ውስጥ ሌላ ቤተ መቅደስ ነበር። ምን የሚሰዋበት ትክክለኛ የእግዚአብሔር
ኧረ አቡሽ እባክህ አቡሽ ወንድሜ እባክህ እባክህ በጣም Simple ጥያቄ ሰጠው።
እንድናገር ፍቀድልኛ።
በጣም ቀላል ጥያቄ።
ሌላ ቤተ መቅደስ አልነበረም።
አቡሽ ተረጋጋ።
ለአጋንንት የሚሰዋ ቤተ መቅደስ አልነበረም።
አቡሽ አቡሽ
በቃ አቡሽ በቃ ተውሽ፣ እኔ ልመልስልህ።
ስትመልስ ተረጋጋ። ጽዋው ምንድን ነው? ደሙ ምንድን ነው?
ቆይ ኃይሌ ጣልቃ አትግባባቸው።
ደሙ የክርስቶስ ደም ነው በል።
ኃይሌ ሁለቱ ይጨርሱ። ቀጥል።
እሺ አቡሽ ይኸውልህ በደንብ ስማኝ። አሁን የጽዋውና የደሙ ነግርህና ቀጥሎ ያለውን ትነግረኛለህ። ምን አለ? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት አይደለው ያለው አይደለም። ምን አለ? የጠየቅኩ የነበረው ጽዋ ብለህ የጠራው ምኑን ነው? ከዛ የጌታ ደም ያለው ምንድን ነው አልኩ። መልሱ የነበረው ጽዋው ወይኑ ነው። የጌታ ደም ያለው ደግሞ ዕለተ ቀራንዮ የፈሰሰው እውነተኛ የጌታ ደሙ ነው።
አልኩህ እኮ።
አንዴ ስማኝ please። ጽዋው ወይኑ ነው፣ ግን ደግሞ ደሙ የተባለው ደግሞ በቀራንዮ የፈሰሰው እውነተኛ የጌታ ደም ነው አይደል?
እሺ። አዎ።
ይሄ የጌታ ደም በቀራንዮ የፈሰሰው ከወይኑ ወይም ከጽዋው ጋር ምን አለው አለ? ምን አለው አለን? ህብረት አይደል?
ህብረት።
ይሄ ህብረት የእውነት ህብረት ነው ወይስ ምሳሌያዊ ህብረት ነው?
እሺ ላምጣልህ። እኔ ደግሞ ምዕራፍ 11 ላይ ልምጣልህ።
ኧረ እባክህን መልስልኝ አንዴ ወንድሜ። ህብረቱ እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
አይ ትክክለኛ ደሙማ ፈሷል። ይኸውልህ እኮ ያንን እንድናስታውሰው ነው እኮ ያንን ለመታሰቢያ እ?
እኔ እሱን አልጠየቅኩም። እባክህ አቡሽ ስማኝ። ይሄ ህብረት ጽዋው ወይኑ ከጌታ ደም ጋር ያለው ህብረት እውነተኛ ህብረት ነው ወይስ ምሳሌያዊ ህብረት ነው?
ምሳሌያዊ ህብረት ነው።
አንተ ከጌታ ጋር ያለ ህብረት ምሳሌያዊ ህብረት ነው ወይስ እውነተኛ ህብረት ነው?
እኔ እውነተኛ ህብረት ነው ያለኝ።
ያንተ ሲሆን በደንብ ስማ፣ አስተውል። ክርስቲያኖችም አዳምጡ፣ ጸዲም ስሚ፣ ታዘቢ። እኛ ከእግዚአብሔር ጋር ያለን ህብረት ምን ሆነ? እውነተኛ ሆነ። ጽዋውና ህብስቱ ግን ከጌታ ስጋና ደም ጋር ያለው ህብረት ግን ምን ሆነ? ምሳሌያዊ ሆነ። ምሳሌያዊ ለምሳሌ ያንተ ህብረት አንዴ አንዴ ልጨርስ።
እሺ እኔ ላስረዳ።
አንዴ ያንተ ህብረት ምሳሌያዊ ቢሆን እውነተኛ ነው ያልከኝ፣ ምሳሌያዊ ነው ያላልከኝ ለምንድን ነው?
በጣም ጥሩ። እኔ ይኸውልህ እኔ እንደ እግዚአብሔር ቃል አሁን ስነግርህ ምዕራፍ 11 ላይ መጽሐፍ ቅዱሳችን በግልጥ ይናገራል።
አቡሽ አቡሽ እኔ ጠየቅኩ፣ ያንተ ህብረት ከእግዚአብሔር ጋር ምሳሌያዊ አይደለም እውነተኛ ነው ያልከኝ ለምንድን ነው?
እኔ ቆይ፣ መዝሙር ያሬድ እኔ እኮ አንተ ይኸውልህ፣ አዎ ይኸውልህ እኮ ልንገርህ፣ አሁን እኔ ይሄ ነገር እንጀራም እንደሆነ ምዕራፍ 11 ላይ ይናገራል። ይሄ እንጀራ ይሄ ጽዋ
እባክህ አንዴ የእኔን ጥያቄ መልስልኝ፣ ወደ እሱ እንሄዳለን። ስማኝ፣ ወደ እሱ አንዴ። የአንተ ህብረት ከእግዚአብሔር ጋራ በአይን የማይታየው ህብረት ህብረቴ ምሳሌያዊ አይደለም፣ ትክክለኛ ህብረት ነው፣ እውነተኛ ህብረት ነው። ለምን አልከኝ? ለምን ምሳሌ አላልከኝም?
በጣም ጥሩ። አዎ በዛን ጊዜ እያንዳንዱ የቆሮንቶስ ቤተክርስቲያን ማህበረ ምዕመን እያንዳንዱ ከየቤታቸው ምግብ ይዘው ይመጡ ነበር፣ ጽዋም ይዘው ይመጡ ነበር። So ያንን ነገር
አቡሽ በቃ ተሜ፣ እኔ በጣም ድካም ነው እውነቱን ለመናገር ወይ አማን እያለ
እውነቴን ነው እኮ የማወራ መዝሙርዬ።
እኮ እሺ፣ እንደዚህ እናድርግ።
አማን ይቀጥል። ምንም ግን እኔ አቡሽ አዳምጥ please። ለሌላ ቀን ስታዳምጥ ምን እያልክ እንደሆነ የምትመልሰውን ነገር understand ታደርገዋለህ። ሁለተኛ ደግሞ discussion ኑ ምን እንደሆነ
እኔ በደንብ ይኸውልህ የእግዚአብሔርን ቃል ይዘን እኔ እናንተ አሁን እንድንነጋገር አንተም ያልፈለግከው እኮ መዝሙርዬ፣ አንተም በአግባቡ
እሺ ተው በቃ።
ያሬድዬ
የእግዚአብሔርን ቃል ይዘን
ተው በቃ ችግር የለውም።
ያሬድዬ ያሬድዬ
እሺ።
መዝሙር አንተም የእግዚአብሔርን ቃል ይዘን
ወይ
እንደዚህ እናድርግ። ቆይ አቡሽ
እንድንነጋገር ያልፈለክበት ምክንያት ምንድን ነው?
እሺ
አቡሽዬ፣ ቆይ አቡሽዬ፣ ይኸውልህ አንተ አንድ ፕሮቴስታንት ነህ አይደለ? ፕሮቴስታንት ቤት ውስጥ ራሱ እንደ ሀሳብ ልክ አይደለም። ለምሳሌ ያክል አንተ ስጋና ደሙ አያድንም ብለህ ነው የምታምነው። መካነ ኢየሱስ ወይም ደግሞ ሉተራውያን የሆነው ደግሞ ወንድማችን አማን ደግሞ ምን ብሎ ያስተምራል? አማን እየቀጠለ ወንድማችን አማን።
ሰላም ናችሁ? እንዴት አላችሁ? መዝሙረ ደግሞ PSA ሜሴንጀር በቅርብ ነው ያወቅኩት።
አለን።
ሰላም ብያለሁ። ኃይሌ መሰለኝ እግዚአብሔር የሚለው አይደል?
አዎ።
እሺ፣ ሰላም ብያለሁ።
አማንዬ እንዴት ነህ?
እንዴት አለ? ሁሉ ሰላም?
ወይ አለው። መዝሙረ ያሬድንም ሰላም ስለው እኮ ድምፅ ተዘጋ አለኝ።
እግዚአብሔር ይመስገን። አሁን ተመልሷል።
ሁላችሁንም ሰላም ብያለሁ። ቀጥሉ።
አይ፣ ደስ የሚል ውይይት ነው እያደረጋችሁ ያላችሁት። ግን maybe ለመረዳዳት ያህል አቡሽ maybe ማስረጃም ካለ ስጋና ደግሞ ምሳሌ ነው የሚለው ማስረጃ አለኝ ብለው ነበርና ለእሱም ሊሰጠው ከዛ ደግሞ እኛም ደግሞ ለማስረዳት ነው እንሞክራለን ትምህርቱን። እንደዛ ይሻላል።
አዎ ጥሩ ጥሩ። አማንዬ ቀጥሉ፣ አቡሼ ቀጥሉ። ከኔ ጋር እንትን ካላለን ደግሞ አማንዬ ደግሞ ከኔ የተሻለ ስለሆነ ረጋ ብላችሁ ትማማራላችሁ። ስለዚህ ቀጥሉ።
እንደዛስ አይደለም ግን እንቀጥል። ያው ስለምንቀራረብ ያው በፊት በፊት ቤቴ ስለሆነ ያኛው። እሺ አቡሽ፣ ከየትኛው ክፍል እንሂድ? ወደ ቆሮንቶስ እንሂድ፣ ወደ ዮሐንስ 6 እንሂድ፣ የትኛው ጋር ይቀልሃል? እንደገና ማስረጃም ደግሞ ለማቅረብ ይመችን። ያንተን ውሰድና ደቂቃ 2 ደቂቃ፣ ከዛ ደግሞ እንስማ። ለመታሰቢያ አይደለም እያልኩኝ ያለው ምልክት። እሺ፣ ለመታሰቢያ ምክንያቱ ነው አይደል? እኛ እያወራን ግን ያለነው የኢየሱስ ክርስቶስ ስጋና ደሙ እውነተኛ ጽዋውና ህብስቱ እውነተኛ ስጋና ደሙ ነው ወይ ነው እንጂ ለመታሰቢያ ሁሉም ያምናል። እዚህ ጋር እሱ አይደለም ክርክሩ። ስለ መታሰቢያ ለመታሰቢያ እየደጋገሙ ስላየው comment ላይ እሱ አይደለም ክርክሩ። አዎ ለመታሰቢያም አንደኛው የምናደርገው purpose ኡ ነው እሱ። እኛ ግን እዚህ ጋር think ውይይቱ ያለው ስጋና ደሙ እውነተኛ ስጋና ደሙ፣ ጽዋና ህብስቱ እውነተኛ ስጋና ደሙ ነው ወይስ አይደለም በሚለው ስለሆነ አይደለም የሚል ሀሳብ ይመስለኛል። አይደለ አቡሽ አንተ?
አዎ።
እሺ ማስረጃህን እና ደግሞ ሀሳብህን አስቀምጥ፣ ችግር የለም።
በጣም ጥሩ። እሺ አሁን ዮሐንስ ወንጌል ምዕራፍ 6 ላይ ሲናገር የእግዚአብሔር ቃል ኢየሱስ ክርስቶስ ራሱ ዮሐንስ ወንጌል ምዕራፍ 6 ትምህርት እያስተማረ ነው። መጨረሻ ላይ ትምህርቱን እንደውም አልቀበልም ብለው ወደ 5,000 ምናምን ህዝብ ጥለው ሄደዋላቸዋል። ያንን ጥለው ሲሄዱ ማን ቀሩ? ደቀ መዛሙርቱ ቀሩ። እናንተስ ልትሄዱ ትወዳላችሁን ብሎ ተናገረ። ከአንተ ወዴት እንሄዳለን? አንተ የዘላለም የህይወት ቃል አለህ እንጂ የህይወት እንጀራ ወይም የህይወት ደም አለህ አላሉትም። Actually እዛ ጋር አንደኛ ቆሮንቶስ ምዕራፍ 10 ላይ ህብረት ከጌታ ማለት አንተ በደንብ ትረዳኛለህ ብዬ አስባለሁ። አንደኛ ቆሮንቶስ ምዕራፍ 10 ላይ ያለው እያንዳንዱ ከየቤቱ ጽዋውንም ምግቡንም እንጀራውንም
አቡሽ ይቅርታ፣ አንድ ቦታ ላይ እዛም እዛም እንዳንሄድ ወይ ምረጥና አልኩህ እኮ ዮሐንስ 6ን መርጠህ ወይ ደግሞ የምትመርጠው ምረጥ። ዮሐንስ 6 ከሆንክ ዮሐንስ 6 ላይ ቆይልኝ።
ዮሐንስ 6 ላይ እኔ ዮሐንስ 6ን በቃ ዮሐንስ 6 ላይ እዚህ ጋር ኢየሱስ ክርስቶስ ስጋዬን ያልበላ ደሜን ያልጠጣ ሲል literally ስጋውን ይሄንን የምናየው አሁን flesh ኣችን የኔን አይነት ስጋ ወይም የኔን አይነት ደም እየተናገረ አይደለም። መብልና መጠጥ ወደ ውስጠኛው ክፍላችን ገብቶ ከውስጠኛው ክፍላችን ጋር እንደሚዋሃደው ሁሉ የእግዚአብሔርን ቃል የምነግራችሁን የእግዚአብሔርን ቃል ከውስጠኛው ክፍላችሁ ጋር ብታዋህዱት የዘላለም ሕይወት ታገኛላችሁ እያለ በምሳሌ እያስረዳቸው እንጂ ስለ ስጋና ስለ ደሙ አይደለም እዚህ ጋር እያወራ ያለው። ለምን መጨረሻ ላይ ሲጨርስ ንግግሩን ሲጨርስ ኢየሱስ እችን ልበልና ልጨርስ። ንግግሩን ሲያበቃ ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ። ለምን ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ከ12ቱ እናንተስ ደግሞ ልትሄዱ ትወዳላችሁን? ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። አለቀ። Period። እዚህ ጋር ስለ ስጋና ስለ ደም ኢየሱስ ያነሳው ምሳሌያዊ አነጋገር እንጂ ስለ ስጋው ራሱ ወይም ደግሞ ስለ እሱ ደም እየተናገረ አይደለም።
እሺ እሱን እኮ ተረዳ። አለም አጠር አጠር አድርገው እሺ፣ ለውይይት እንዲመች በጣም ረጅም ካነበብከው ያው ክፍሉ ረጅም ሰፊ ስለሆነ። እሺ መልካም። እኔ እናንተ የሚያስማማን ሁለት ነገሮች ላንሳ። የመጀመሪያው ኢየሱስ ክርስቶስ እየተናገረ እንደሆነ እዚህ ክፍል ላይ እናምናለን። ከላይም ደግሞ እምነት ስለ እምነት በእርሱ ማመን እንዳለባቸውም እየተናገረ እንደሆነ እናምናለን። በዚህ እንስማማና እኔ እናንተ I think ልዩነት የሚኖረን 54 ላይ ነው። ስጋዬን ያልበላ ይላል አይደል? ስጋዬን የሚቀርታ ስጋዬን የሚበላ ደሜን የሚጠጣ ምን ማለት ነው?
አዎ ይኸውልህ ነገርኩህ እኮ አሁን ኢየሱስ ከቁጥር 46 ጀምሮ ደግሞ ስትመጣ አብን ያየ ማንም የለም ከእግዚአብሔር የሆነ በቀር እርሱ አብ አይቷል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ይላል። ለምሳሌ የሕይወት እንጀራ እኔ ነኝ።
እሱ አሁን ወደ ላይ አዎ፣ እስማማለሁ። እኔ የምስማማበት ክፍል ላይ ጊዜያችን እንዳናጠፋ እኔ እኮ እሱ እኮ በጣም ተስማምቻለሁ።
ገባ? አሁን እዚህ ጋር
በክርስቶስ ኢየሱስ ሰው ማመን አለበት። እግዚአብሔር ልጅ መሆኑን ማመን አለበት። ከሰማይ የወረደ እንጀራ ኢየሱስ ክርስቶስ ነው። እሱ ጋር ምንም ችግር የለብኝም። እሱ ክፍል ግልጽ ነው። አሁን እየተለያየን ያለነው እኔ እናንተ የሚያለያየን ጋር ነው ማውራት ያለብን እንጂ የምንስማማው ጋር አይደለም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። ስጋዬን የሚበላ ምን ማለት ነው?
አዎ፣ አሁን የምነግራችሁን የእግዚአብሔርን ቃል የምነግራችሁን ነገር መብላትና ከውስጠኛ ክፍላችሁ ጋር አዋህዳችሁት ብታምኑ ይሄንን ቃል ብሎ የሚናገረው ምሳሌያዊ ንግግር እንጂ የሚናገረው እዚህ ጋር literally ስጋውን ነው የሚበሉት ብለህ ታምናለህ አንተ?
እኔ ክርስቶስ ስጋዬን የሚበላ ካለ አዎ ስጋውን ነው ብዬ ነው የማምነው። ኢየሱስ ክርስቶስ የተናገረውን እንደዚህ አይደለም ብዬ እንድፈታ
እኔ ደግሞ ይሄንን ነገር እኔ ይሄንን ነገር ለምሳሌ አልቀበልም።
አንተ አትቀበልም።
ይሄ እንደዚህ አይነት ስነ አፈታትም የለም።
እሺ መልካም፣ እንደዛ ስላልክ እሺ፣ ያንተን ፍቺ ከየት አመጣኸው? ምሳሌ ነው የሚለውን።
አዎ በጣም ጥሩ። ለምሳሌ አሁን የኔን ፍቺ ነገርኩ። ኢየሱስ ክርስቶስ እዚህ ጋር ስጋዬን የሚበላ ደሜን
ያንተን ሀሳብ ንገረኝ አይደለም ያልኩህ። አቡሽ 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 ማብራራት ውስጥ እንዳትገባ።
የኔን ፍቺ እኮ ልጨርስልህ።
አይ ያንተን ሀሳብማ ያማንን እዚህ የተቀመጠው የኔንም ሀሳብ ለመስማት ያንተንም ሀሳብ ለመስማማት ሳይሆን እንደዛ ብሎ የፈታ እንዳንተ ማን ነው ነው ማስረጃ ነው የጠየቅኩህ።
ይሄው መጽሐፉ እኮ የሚናገረው እያንዳንዱ የሚናገረው መጽሐፍ እስከ መጨረሻው እኮ ስትመጣ አማንዬ አሁን እኔ አሁን አንተ ስጋዬን ያልበላ ስጋዬን የሚበላ ሲል ኢየሱስ ክርስቶስ literally ስጋውን ነው ስጋዬን ያልበላ እያለ ያለው literally ስጋውን ነው። ዮሐንስ ወንጌል ምዕራፍ 6 ላይ እየተናገረ ያለው እያልከኝ ነው አንተ?
literal አይደለም እስካለኝ ድረስ አዎ፣ ክርስቶስ ኢየሱስ ስጋዬን ሲል ስጋዬ ነው ብዬ አምነዋለሁ። ክርስቶስ ኢየሱስ የተናገረውን ቃል በቃል ሳላጓድል ነው የምቀበለው ክርስቲያን ስለሆንኩኝ ማለት ነው። አሁን እያልከኝ ያለው አንተ ግን አንብበህ ክርስቶስን ምን እያልከው ነው? እየተናገርክ ያለው ምሳሌ ነው አልክ። እሺ ምሳሌ ነው ከሆነ ማስረጃ አቅርብና ይሄው በትልቁ ያደርግሃል ተሙ ለመማማር ስለሆነ ማለት ነው። እኛ ያላየነውም ደግሞ ሊሆን ስለሚችል እሱን ደግሞ ታሳየናለህ። ስለዚህ ይኸው ከፍል ትልቁ አድርጓል። ማስረጃን ግን ታሳየናል። ከሰኛው ደግሞ ማስረጃ ደግሞ ወጥተን ለማሳየት እንሞክራለን ማለት ነው። ቀጥል።
እሺ እኔ ለምሳሌ አሁን ማንን ላሳይህ ይችላሉ? እኔ አሁን እኔ ጋር ያሉት መጽሐፎች አሉ። አሁን ለምሳሌ አንተ ስልታዊ ነገረ መለኮትን ታምንበታለህ? ወይን ግሩደምን ታምንበታለህ?
የፈለግከውን ማስረጃ አቅርብ። ቀጥል።
እሺ ዋረን ደብሊው ዌርዝቢን ታምንበታለህ?
አሁን ዌይን ግሩደምን ታምንበታለህ ብለኛል።
ላቅርብልህ?
ምን ማለት ነው በዌይን ግሩደም ማመን?
ማለት እነሱ በጻፉት መጽሐፍ ታምናለህ ወይ ነው።
እሺ ለምንድን ነው ዌይን ግሩደምን ማምነው እኔ?
ማለት ያው የ doctrinal የሆኑ ነገሮች ተቀምጠዋላ። እያንዳንዱ ከሰባቱም doctrinal የሆኑ ነገሮች ተቀምጠዋላቸዋል። አብ፣ ወልድ፣ መንፈስ ቅዱስ፣ ስነ ሰብ፣ እንደገና ስነ መልአክ፣ ስነ ቤተ ክርስቲያን፣ ራሱ ስለ ክርስቶስ ኢየሱስ፣ ስለ ደሙ፣ ስለ ስጋው እያንዳንዱ ነገር ተቀምጧላቸዋል። ለምሳሌ ይህን ነገር ላውጣልህ፣ ትቀበለዋለህ? እኔም ባነብልህ።
አቡሽ አንዴ ተሙ በትልቁ አድርገኝ። እሺ እንግዲህ ይሄንን ነው የምትለኝ?
አዎ።
ይሄ መጽሐፉ
Systematic Theology የሚለው ማለት ነው።
ዌይን ግሩደም የ systematic theology ጽፏል። ማለት ሰዎች እንደዚህ እንደዚህ ነው የሚያምኑት ብሎ የመጽሐፍ ቅዱስን እምነት ጻፈና አስቀመጠ። ለምንድን ነው እሱ ማመን ያለብኝ?
እያንዳንዱ ያለ የኒቅያ ጉባኤ ሁሉንም ነገር አስቀምጦታላቸዋል።
አይ ይኸውልህ፣ የእሱ መረዳት ጽፏል ማለት ነው። የእሱ በስነ መለኮት ላይ ለምሳሌ Trinity ላይ ምናምን ላይ ብዙ ነገሮችን ጽፏል እና ለምንድን ነው እኔ እሱን መቀበል ያለብኝ? ለምንድን ነው አማን ዌይን ግሩደም መቀበል ያለበት ማለት ነው?
እንዴት ለምንድን ነው እኔ እሱ
እንዴ systematic theology እኮ ነው። እኔ systematic theology እኮ መጻፍ እችላለሁ። መጽሐፍ እኮ ነው። መጽሐፍ ማለት systematic theology ማለት አንድ ሰው መጽሐፍ ቅዱስ ላይ ያሉትን አስተምህሮች አዋቅሮ ማስቀመጥ ማለት ነው። እኔም መጻፍ እችላለሁ። እኔ ብጽፍ ታምነኛለህ ማለት ነው አቡሽ?
No፣ አሁን ይኸውልህ እኔ አንተ ብትጽፍ ምናምን አምናለሁ ምናምን ሳይሆን እኔ አሁን ለምሳሌ አንድ ከፕሮቴስታንት አንድ የምከተለው አስተማሪ አለኝ። ለምሳሌ ገባ እኔ አሁን ሁሉንም ምሳሌ ነው የምነግርህ። እኔ አሁን የኔ መምህሬ አንድ መምህር አለኝ። እሱም ሲያስተምር ይህንኑ ነገር ጠቅሶ አስተምሮታል። Actually ማን ነው እሱም? ወንጌላዊ ያሬድ ጥላሁን ነው። Actually ገባኝ። እሱን በደንብ
ቆይ ቆይ ላስረዳህ አንዴ። ዌይን ግሩደም እምነቱ ምን እንደሆነ ታውቃለህ?
እሺ።
ታውቃለህ ወይ? እምነቱን እየጠየኩ ነው።
የወይን ግሩደምን
እምነቱ፣ ቤተ እምነቱ ወይ denomination ኑ ምን እንደሆነ ታውቃለህ?
Denomination ኑ ምን እንደሆነ ታውቃለህ ማለት ምን ማለት ነው?
እንዴ፣ ቤተ እምነቱን የሰው የዌይን ግሩደምን ቤተ እምነት የሚያምንበትን እምነት ታውቃለህ ወይ እኮ ጥያቄ።
የወይኒ ግሩደም ቤተ እምነትን እንግዲህ አላውቀውም እኔ።
ካልቪኒስት ነው ወይስ ሉተር ነው ማለት ነው አቡሽ?
አዎ፣ ሉተራን ነው፣ ሜቶዲስት ነው፣ አንግሊካን ነው፣ ፔንቴኮስታል ነው፣ ምንድን ነው? ለዚህ ነው
አላውቀውም።
Okay, it's okay ሳይሆን actually ማወቅ አለብህ። ለምን እንደሆነ ልንገርህ። በነገራችን ላይ በአስተምሮ በተለይም ደግሞ Trinity ምናምን ላይ በጣም ጥንቃቄ መደረግ አለበት። የዚህ ሰው ንባብ ስታነብ ማለት ነው። በተለይም scholastic የሆኑ even ፕሮቴስታንቶች ራሱ የዌይን ግሩደምን subordination theology ወይ ደግሞ በ Trinity መካከል ያለውን subordination theology የማይቀበሉ ስላሉ ጥንቃቄ ማድረግ አለብህ ለማለት ነው። ስለዚህ ይህንን ተቀበለው ለማለት መጀመሪያ ማን ነው፣ እንዴት ነው፣ ምንድን ነው ያስተማረው ምናምን የሚሉትን በሙሉ ማወቅ ያስፈልጋል። ሁለተኛ Systematic Theology እሱ ብቻ አይደለም የጻፈው፣ ሌሎች መጽሐፍቶችም አሉኝ ከጀርባ። Systematic Theology አንዱ ሌላኛው ይጽፋል፣ ሌላኛው ይጽፋል። እያንዳንዱ የየራሱ የ denomination ተጽዕኖ ይኖርበታል ማለት ነው። ስለዚህ የተለያየ ነገር ሊያስቀምጡ ይችላሉ እና ጥንቃቄ አድርግ። ለአንተም ነው ይሄ ምክሩ። እኔም በነገራችን ላይ መጀመሪያ ሰው መጽሐፍ ሲቀበል እቺን ነው የሚያነበው። ጥሩ መጽሐፍ ነው ማለት ጥሩ ነው እንደ መጽሐፍ ደረጃ ማለት ነው። ወደ 1000 ምናምን ገጽ አለው። ግን ትክክል ነገር ደግሞ ሁሉም ነገር ላይ ትክክለኛ አስተምረዋለሁ ማለት ግን አይደለም ለማለት ፈልጌ ነው። ስለዚህ ምንድን ነው እኔ እናንተን የሚያስማማን መሰለ? እነዚህን ወደ ጎን እናደርግና ለጊዜው okay፣ እነሱም ያመጡበት አስተምሮ የራሳቸው ስላለ ወደ ቤተክርስቲያን አባቶች ወደ ቀደመችው ቤተክርስቲያን ቀርበን እስቲ Apostolic Fathers ምን አሉ፣ consensus ምንድን ነው፣ በጌታ ስጋና ደሙ ላይ ቤተክርስቲያን የምታምነው ምንድን ነው የሚለው ላይ ብንመለከት I think የተሻለ ምልከታ ይመስለኛል። ምክንያቱም እነሱ ለቋንቋው ለባህሉ የቀረቡ እንደገናም ደግሞ እንደ አብዛኞቹ እንደምታውቀው ጳጳሶች የሆኑ በቤተክርስቲያን የተሾሙ ናቸውና ወደ እነሱ ጠጋ ብለህ የእነሱን ምልከታ ብትመለከተው በጣም ደስ ይለኛል። እና እነ ኢግናሽየስ፣ እነ የምታውቀው አትናቴዎስን ታውቀዋለህ፣ ቅዱስ አትናቴዎስን አይደል? እነ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅ፣ እነዚህ ሁሉ የቤተክርስቲያን አባቶች ቅዱሳን ምንድን ነው የሚያምኑት የሚለውን ብንመለከት ምን ይመስልሃል? በዚህ ጉዳይ እኔ እናንተን እንዲያስማማንና ወይ ደግሞ የእነሱ ምልከታ እንድታየው።
እኔ ደስ ይለኛል። እኔ አሁንም መድሎተ ጽድቅም እያነበብኩት ያለሁት ለዚህ ነው ብዬ ነው የማስበው።
ምን ይመስልሃል?
Actually
እሺ፣ እኔ ያወጣልሃለሁ፣ 2 ደቂቃ ስጠኝ። ሌላ ሰው እኔ አውጥቼ በአማርኛ መቀየር ስለሚገባኝ በአማርኛ ቀይሬው ለመማማር እናደርገዋለን ማለት ነው።
አቡሽ አማን እስኪያወጣ ድረስ አማን እስኪያወጣ ድረስ አጭር ጥያቄ ልጠይቅህ። ይሰማል ድምጼ አቡሽ?
ኃይሌም ታምንበታለህ እንዴ? ከይቅርታ ጋር ኃይሌ አቡሽን ከመጠየቀ በፊት አንተም ታምንበታለህ?
ቆይ ስጠይቅ የኔን ትረዳለህ ተምዬ። ፓስተር ወይም ደግሞ ቄሱ ከመድረክ ላይ ሆኖ ይሄ የክርስቶስ ደም ከክርስቶስ ኢየሱስ ጋራ ህብረት ያለው አይደለምን ሲል አዎ አለው ብለህ ነው የምትወስደው ወይስ እንዴት ነው የምትወስደው?
ጠይቀኝ፣ እሺ፣ ጠይቀኝ። አዎን አለው ብዬ ነው የምወስደው።
ምን ማለት ነው? አዎን አለው ማለት?
ይቅርታ ተሙዬ፣ እኔ ነገ እማራለሁ።
እንዴ ህብረት አለዋ።
እሺ አንድ ቆይ ጸዲ እንትን እንበላትና እሺ ይቅርታ እሺ ወንድም አለም ጸዲዬ።
አቤት።
በርቺ። ይኸው እዚህ ዮባይም አለ፣ ተውም አለ፣ አማንዬም አለ። በቃ ተማሪ። I hope ብዙ ነገር አይተሻል አይደለ? ዛሬ
አዎ።
እንድታይም የፈለኩት ለዛ ነው። እንድታይ ከራሳችን አንደበት እንድትሰማ እንድታይም የፈለኩት ለዛ ነው። አቡሽ አንድ የሚታርግልን። ስለዚህ እንድታይም የፈለኩበት ትልቁ purpose የእኛም ትምህርት የእነሱን ትምህርት እኛ ባለንበት የእኛ ትምህርት፣ እነሱ ባሉበት የእነሱ ትምህርት እንዲገለጽ ነው። ለዛውም እርግጠኛ ነኝ እነሱም ከእውቀት ከፍለው እኛም ከእውቀት ከፍለን ጥቂቷን ነው እየቀዳን የሰጠንሽ እና ኦርቶዶክሳዊ ትምህርትን አውቀሽ ተረድተሽ ወደ ቤትሽ እንድትመለሺ ምኞቴ ነው፣ ጸሎቴ ነው። በሚያስፈልግሽ ጥያቄዎች ሁሉ እኔም አለው ኢዮባይም አለ እና እግዚአብሔር በረዳን መጠን እናግዝሻለን። እሺ ጸዴ follow ላርግሽ፣ ኢዮባይም follow አድርጊው።
እሺ፣ አመሰግናለሁ። እሺ ደህና ደሩ።
እሺ በርቺ።
ጸድዬ follow መልሼልሻለሁ። ስልክሽን አስቀምጪልኝ እህቴ።
እሺ።
እሺ።
እስኪያወጣ እንቀጥል።
አዎ ቀጥል። ይቅርታ እሺ አቋረጥኩ።
እሺ መዝሙረ ሰላም ላንተ ይሁን ስል ቅድም ድምፅ ታፍኗል ብለኛ ኢዮባዬ
ታፍኖ ነበር። አዎ፣ ይቅርታ በጣም አዎ፣ ሰላም ላንተ ይሁን። ይቅርታ ስላቋረጥኩ።
አቡሽዬ እንደዛ ሲል ህብረት አለው አልክ። አሁን ለእኔ ስትመልስልኝ፣ ቅድም ግን መዝሙረ ያሬድ ሲጠይቅህ ዝም ነው ያልከው። ህብረት የለውምም አላልክም፣ ህብረት አለውምም አላልክም። ለምን ለእኔ መለስክ? ለእሱ ቅድም ሲጠይቅህ ለምን ዝም አልከው?
ምን ማለት ነው? ለምን ለእኔ መለስክ ሳይሆን አሁን እኔ ነገርኩት እኮ ህብረት ህብስቱ ስጋው ነው፣ ጽዋው ደግሞ ደሙ ነው።
ስትል ምን እያልክ ነው?
ህብረት አለው አልኩት።
ታዲያ ያ ማለት ምን ማለት ነው?
ያ ማለት ምን ማለት ነው? ማለት ምን ማለት ነው? ወንድም አለ ሀሳብህን ግለጽልኝ እስቲ።
በዛ ሰዓት ስትወስደው ምን
ለምሳሌ
ስትወስድ ቅዱስ ቁርባን ትወስዳለህ አይደል?
እንደ ህብረት አለው እያልኩኝ ነው።
ከማጋ?
አዎ።
ከማጋ?
ከማህበረ ምእመኑ ጋር ነው። ከማህበረ ምእመኑ ጋር።
መድኃኒዓለም ኢዳማን ይቀጥል።
ከማጋ ማለት ምን ማለት ነው? አልገባኝም። አማን ይቀጥል ምናምን ሳይሆን በስትክክል ይሄ ፌዝ ምናምን እኮ አይደለም የሚያዝ ነው፣ ለመማማር ነው አይደለ? እኔ እኮ ከእውቀት ከፍዬ ነው የማውቀው ወንድም አለም።
ቅድም አሁን ስለ ደሙ ሲጠይቅህ ቂጣው ነው አልከው። እኔም ስጠይቅህ ህብረት ያልኩት እኔ ከምዕመኑ ጋር ነው ከምዕመኑ ጋር ነው ያወራሁት።
አሁን እሱን ተውና አንተ ይኸውልህ እሱን ትተኸው እኔን ነው እየጠየቅከኝ ያለው
የማወራው እንደምንድን ነው አንተ ወደ ሌላ የምታዞረው?
እንዴ? አንድ ላይ አይደለም እንዴ? ከምዕመኑ ከማህበረ ምዕመኑ ጋር አንድ ላይ አይደለም እንዴ የምንወስደው?
ህብረት አለው ብለህ የምትወስደው ከማጋ ነው ነው ያልኩህ እኮ፣ ከሰዎቹ ጋር አይደለም እኔ እየጠየኩህ ያለሁት።
አንተ ለብቻህን ነው እንዴ የምትወስደው? ከክርስቶስ ኢየሱስ ስጋና ደም ጋር ነው። ከክርስቶስ ኢየሱስ ስጋና ደም ጋር
እኮ ያ ህብረት አለው ስትል ምን እያልክ ነው? ህብረት አለው ብለህ ስትወስደው ምን እያልክ ነው ነው እያልኩ ያለሁት እንጂ እኔ ምዕመኑን አይደለም የጠራሁት።
ግንኙነት አለው እያልኩኝ ነው።
ከማጋ?
ስጋውንና ደሙን ግንኙነት አለው ከክርስቶስ ኢየሱስ ጋር።
ከማጋ ነው ግንኙነት ያለው? ታዲያ ይሄ ሁሉ ጥረት ለምንድን ነው መከራህን የምታየው?
ከስጋና ከደሙ ጋር።
ታዲያ መዝሙርም ቅድም ይሄንኑ ነው ያወራ።
እንዴ እኔ መከራዬን እኮ አይደለም ያየሁት። እኔ አሁን እያልኩኝ ያለሁት እንዴ አንተ እንዴት ነው ስትማር የነበረው? እስቲ ንገረኝ እስቲ። እኔ የሙሉ ወንጌልን ልላክልህ እንዴ?
ነገርኩህ። እኔ ለምን ትልክልኛለህ?
ልላክልህ ወይ ነው ለአንተ የሙሉ
እኔ ጥያቄ ጠየቅኩ፣ እዚሁ ጋር ነው የጠየቅኩ። ለምን ትልክልኛለህ? እኔ የማውቀውን እኮ ነው እየነገርኩህ ያለሁት።
በቃ ታዲያ አሁን ነገርኩህ እኮ።
ወይስ ወይ ኢዮባዬ
አሁን ይኸውልህ አንድ ነገር ልነግርህ የምፈልገው አንድ ነገር ስማኝ፣ አንድ ነገር ልንገርህ።
ይቅርታና አቡሽ አቡሽ
ማነው ስምህ? ወይ
አቡሽ ይቅርታና የምንባርከው የበረከት ጽዋ ከምን ጋር ነው ህብረት አለው የሚለው መጽሐፍ?
እ እ እ
ኔትወርክ አስቸጋሪ መሰለኝ።
ኢዮባይ ኔትወርክ አዎ።
የምንባርከው የበረከት ጽዋ ከምን ጋር ነው ህብረት አለው ተብሎ የተጻፈው?
ከክርስቶስ ኢየሱስ ከስጋውና ከደሙ ጋር ህብረት ያለው አይደለምን ይላል።
በጣም ጥሩ። ሳይገባው ስጋውን የበላ ወይም ደሙን የጠጣ ዕዳ አለበት ይላል አይደል? የምን ዕዳ ነው ያለበት?
የምን ዕዳ ነው ያለበት ማለት ምን ማለት ነው?
መጽሐፉ የምን ዕዳ አለበት ነው የሚለው።
ኢዮባይ ድምፅ ታፍኗል በጣም፣ ኔትወርክ መሰለኝ። አስተካክለህ ግባ፣ ተመልሰ ተመልሰ ግባ ኢዮባ፣ clear እንዲሆን።
እሺ አሁንስ?
አሁን ሰናይ ነው፣ አሪፍ ነው። ፍን ይላል፣ ቁርጥ ይላል።
እሺ ይቅርታ በጣም። ስጋውን ሳይገባው የበላ ወይም ደግሞ ሳይገባው የጠጣ የምን ዕዳ አለበት ነው የሚለው መጽሐፍ አቡሽ።
ዕዳ አለበት ነው የሚለው፣ ማለት ዕዳ አለበት። ምክንያቱም ሞትና ትንሣኤውን መናገር አለብን። እንግዲህ ያው ዕዳ የሚለው ነገር የክርስቶስ ኢየሱስ ዕዳ የሚለው ራሱን እኔ እንጃ ብቻ እኔ እንደዚህ ነው እንደዛ ነው ለማለት አሁን እንግዲህ ብለው የሚነግሩን በቤተክርስቲያን ብለው የሚነግሩን ወንጌልን
የጌታ ስጋና ደም ዕዳ አለበት ነው የሚለው አቡሽ። በአጭሩ ሳይገባው የበላ ዕዳ አለበት የሚለው የጌታ ስጋና ደም ነው የሚለው።
እሺ ዕዳ አለ
የጌታ ስጋና ደም ዕዳ አለበት ይላል። ስጋው ካልሆነ፣ የጌታ ስጋ ካልሆነ ለምንድን ነው የስጋው ዕዳ የሚኖርበት?
እንግዲህ ይኸውልህ ኢዮባዬ፣ አሁን እኔ አንድ ነገር ልነግርህ የምፈልገው እዚህ ጋር ስጋና ደሙ ብሎ አሁን ዮሐንስ ወንጌል ምዕራፍ 6 የሚናገረውና አሁን አንተ የምትናገረው የተለያየ ክፍል ነው። አንተ የምትጠቅስልኝ አሁን አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 25 ጀምሮ ያለው ሀሳብ ነው እየጠቀስክልኝ።
ችግር የለውም። እኔ ከክፍሉ አንጻር ተወው።
እኛ ስንነጋገርበት የነበረው ደግሞ ዮሐንስ ወንጌል ምዕራፍ 6ን ነው። በሁለቱ ደግሞ ራሳቸውን የቻሉ የተለያዩ መጽሐፍቶች ናቸው።
ችግር የለውም። እሺ የተለያዩ ናቸው ብለህ አሰብክ አንተ ግን ቆይ አንዴ አቡሻ ቆይ፣ የተለያዩ ናቸው ብለህ አሰብክ፣ ችግር የለውም።
ዮሐንስ ወንጌልም ብቻ በአጠቃላይ
እኔ ዮሐንስ 6ን ስላልጠቀስኩልህ እሱን በአባቶች ትምህርት አማን ሊያሳይ ስለሆነ ከእሱ ጋር ትቀጥላለህ። እኔ ያነሳሁልህ ግን የጌታ ስጋ ካልሆነ የምንባርከው የበረከት ጽዋና እንዲሁም ህብስቱ ወይም የጌታ ስጋ የተባለው ወይም የምንበላው የተባለው ሳይገባው ከተበላ ለምንድን ነው የጌታ ስጋ እና ደም ዕዳ የሚኖርብህ ስጋው ካልሆነ?
አዎ፣ ለፍርድ እንደምትበላ ለፍርድ እንደምትጠጣም ይናገራል እኮ ወንድም።
አዎ ለምን? ጥያቄ ለምንድን ነው ስጋው ካልሆነ ለምን የስጋው ዕዳ ይኖርብሃል?
ሳይገባው እኔ ማለት ያው ሳይገባው የበላና ሳይገባው የጠጣ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱ የሚፈትን ብሎ ይናገራል። Actually ያው የጌታ ስጋና ደም ሳይገባው ሲል
የሚናገረውንማ እኔም እኮ ነገርኩህ። ለምን ትደግምልኛለህ? ጥያቄ የሚናገረው ምንድን ነው የሚል ሳይሆን የሚናገረውንማ አንተም አልከው እኔም አልኩት። የጌታ ስጋና ደም ካልሆነ ቆይ አንዴ አቡሽ አቡሽ ቆይ ጥያቄን አንዴ ቆይ።
እሱን ደግሞ እኔ አሁን አሁን እኔ ያለሁት ኢዮባዬ አንብቤው ምናልባት እንግዲህ እኔ ይኸውልህ
ስጋው ካልሆነ ነው ይኸውልህ የኔ ጥያቄ ስጋው ካልሆነ የምትበላው ስጋ የምትጠጣው ደም ሳይገባህ የምታደርገው ከሆነ ለምንድን ነው ስጋ ያልሆነ ነገር የጌታ ስጋ ዕዳ የሚሆንብህ ነው? ገብቶሃል? ለምንድን ነው የጌታ ስጋና ደም ዕዳ የሚሆንብህ?
አዎ ይኸውልህ አሁን አንተ በጠየቅከኝ context ደግሞ እኔ ልመልስልህ ትፈቅድልኛለህ?
አዎ ለጥያቄ መልስ ከሆነማ መልስ።
እኔ ልመልስልህ ኢዮባዬ?
ቀጥል ቀጥል ቀጥል።
አሁን ይኸውልህ እዛ እዚህ የአንደኛ ቆሮንቶስ የተጻፈላቸው የዳኑ አማኝ ለዳኑ አማኞች ናቸው የተጻፈላቸው ይሄ መጽሐፍ ማለት ነው። ግን ቆሮንቶስ ውስጥ ሌላ ቤተ ክህነት አለ። ያው አማንም እንግዲህ መናገር ይችላል። ሌላ ቤተ ክህነት አለ ከእግዚአብሔር ውጭ የሆነ ለአጋንንት የሚሰዋ፣ እዛ ቦታ ላይ ሄደው ስጋውን እንደውም እያመጡ ከተማ ውስጥ አስገብተው እንደሚሸጡ ማለት አንዳንድ መጽሐፍቶችን ሳነብ አግኝቻለሁ። ምሳሌ ነው የምነግርህ። Actually ገባኸኝ? እዛ ቤተ የራሳቸው ካህን እንዳላቸው የራሳቸው
አሁን እነዚህ አንደኛ ቆይ አቡሻ ይቅርታ፣ አማንም እየጠበቀ ስለሆነ ጊዜ አንግደል። አንደኛ ሌላ ቤተ ክህነት አለ የሚል ምንም አይነት ማስረጃ አታመጣም። የሳቱ ሰዎች አሉና ቤተ ክህነት አለ። ቤተ ክህነት ትርጉሙን ታውቀዋለህ? እና ተው ዝም ብለህ አትለጥጥ ያልተጠየቅከው ነገር ላይ። ሁለተኛ ነገር ደግሞ ለማ ተጻፈ ጥያቄ አይደለም፣ ለምን ተጻፈም ጥያቄ አይደለም። እሱ ላይ ጥያቄ ስለሌለኝ እኔ የጠየቅኩ የጌታ ስጋና ደም አይደለም ስትል ስለነበረ ስጋው ካልሆነ ለምንድን ነው የስጋው እና ዕዳና ደም ማነው የስጋውና የደሙ ዕዳ የሚኖርብህ ነበር የተጠየቀው። እሱን ላለመመለስ የተጻፈው እኮ ምናምን ወደሚለው መሄድ አስፈላጊ አይደለም። ወይ አላውቀውም፣ አጭር መልስ ነው።
ግን ቆሮንቶስ ውስጥ ሌላ ቤተ ጣዖት ቤተ ክህነት የራሳቸው እንደነበራቸው ታውቃለህ ዮባዬ?
አታውቀውም? እሺ ማስረጃ ስጠኝ፣ ክፈተው ማስረጃ።
አማንዬ ይህንን ነገር ማስረጃ ታወጣልኛለህ ወይስ እኔ ልጎርጉርሽ? እኔ አሁን አንድ ስልክ ነው ያዝኩት።
ኧረ ወደ ሌላ ነገር ገባችሁ። በቃ it's okay፣ እንዳይሰፋ ውይይቱ። እዮባ በጣም ይቅርታ እንባረክ
የለም አማን
አይ እኔ እኮ በአጭሩ ላርመው እኮ ሞከርኩኝ።
ትጠየቃላችሁ።
ጥናታዊ ነው አቡሻ አቡሽዬ፣ እንዲህ አይነት ጥናታዊ ነው።
ቆይ መጀመሪያ ቤተ ክህነት የሚለውን ትርጉሙን እወቅ ብዬ በአጭሩ እኮ ልዘጋው ሞከርኩና ልክ እንደ አዋቂ ደገመው ማለት ነው። ምደግመው ከሆነ እኔ ደግሞ አልፈታም፣ ይቅርታ አድርግልኝና ማስረጃ ልትሰጠኝ ግድ ይሆናል ማለት ነው።
እኔም አሁን የምልህ ነገር ምንድን ነው እዚህ ጋር
ሌላ ቤተ ክህነት አለ ስለሆነ ያልከው አንጣ ማስረጃ።
ኢዮብዬ፣ አሁን አንድ ነገር ስማኝ ኢዮብ።
አንጣ ማስረጃ። ማስረጃ ስጠኝ አባት።
እሺ እኔ ማለት እሺ ማለት hold ሆናለሁ። ከዛ በኋላ አውጥቼ ማስረጃውን ደግሞ በምንድን ነው ማሳይህ ነው። አሁን እሺ አወጣዋለሁ እኮ ማውጣቱን፣ ግን በምን ላሳይህ? እኔ ለአንተ አንድ ስልክ ነው ያዝኩት።
ምን ላይ ነው ያነበብከው? ምን ላይ ነው ያነበብከው?
እሱ እያለ ያለው እኮ ይሄ ከጣዖት ማዕድ የሚመገቡትን ሰዎችን እነሱም አሉ አይነት ነገር ነው እና እሱ የሚያጣላችሁ አይመስለኝም እና
የሉም እነሱ።
እሱ ሌላ፣ ቤተ ክህነት የሚለው ሌላ፣ ቤተ ጣዖት ወይም የጣዖት ለጣዖት የሚሰው plus ደግሞ ለጣዖት የሚሰው ብቻ ሳይሆኑ ሳይገባቸው የጌታ ስጋና ደምን በማይገባ መልኩ ይወስዱ የነበሩ በምግብም ደግሞ ይሳከሩ የነበሩ እንደነበረ ጳውሎስ ሲገስጻቸውም እንመለከታለን። ለማንኛውም በአጭሩ ያልተጻፈ እርግጠኛ ያልሆንክበትን ነገር ባታወራ ጥሩ ነው። ቀጥሉ በቃ።
እሺ እኔ ቶሎ እንትን አድርጌ እንትን ልበል ጊዜያችሁን እንዳልወስድ። ለማንኛውም ከዌይን ግሩደም እንደጀመረለት ዌይን ግሩደምን እሱ ስላመጣው ቅድም ለምን ዌይን ግሩደምን ተጠንቀቅ እንዳልኩህ እንድትረዳው ማለት ነው። ዌይን ግሩደም እዚህ ላይ ሀሳብ ሰጥቶ፣ okay፣ ለካ አይታይም ቪዲዮ። እሺ ይኸው ይሄኛው Systematic Theology ነው፣ በዌይን ግሩደም የተጻፈ ነው እና የእሱን ሀሳብ ብቻ ሳይሆን የሚያስቀምጠው ዌይን ግሩደም መጽሐፉ ላይ የተለያዩ ቤተ እምነቶችንም ሀሳብ ያስቀምጣል። ለምሳሌ ይሄኛው የምታገኘው ገጽ 990 ላይ "The meaning of Lord Supper" ይላል፣ ወይ ደግሞ የጌታ እራት ሀሳብ ይልና እንዴት ነው የጌታን presence ወይ ደግሞ የክርስቶስን በመገኘት እንዴት ነው የምንረዳው ወይ ደግሞ የቅዱስ ቁርባን እንዴት ነው የምንረዳው የሚለው ሀሳብ ላይ አንደኛው የሚያስቀምጠው በነገራችን ላይ የካቶሊክን ነው። Roman Catholic view ብሎ transubstantiation ያስቀምጣል። Transubstantiation explain ያደርጋል። ይሄ ነው፣ ይሄ ነው፣ ይሄ ነው እያለ ይሄን ሁሉ ገጽ ያብራራል። ከዛ ሁለተኛ ደግሞ ብለው የ Lutheran view፣ ሉተራኖች ደግሞ in እና under ብለው ደግሞ የሚያስቀምጡት within፣ in፣ under ምናምን ብለው የሚያስቀምጡት የእነሱን አፈታት ደግሞ ያስቀምጣል። ተመልከተው። ከዛ ፕሮቴስታንቲዝም ደግሞ ብሎ rest of Protestantism ብሎ ሌሎቹ በአንድ ላይ የሚጠቀልላቸው symbolic ወይ ደግሞ spiritual presence of Christ ብሎ ይህንን ያስቀምጣል። መጽሐፉ እንደዚህ የተጻፈ መጽሐፍ ማለት የሆነ defend የሚያደርገው አንድ ሀሳብ ወክሎ ምናምን አይደለም የሚያወራው። Okay። ስለዚህ ይህንን እንደ ማስረጃ ጠቅሳለሁ ብትል ለምሳሌ ካቶሊኩም ሊጠቅስ ነው ማለት ነው። ለምን ሲባል የካቶሊክን ስለሚያስቀምጥ እና ከዚህ መጽሐፍ ተጠንቀቅ ለማለት ነው። በነገራችን ላይ ማቲው ባሬት ይህንን ሰው አውግዞታል፣ በስላሴ ላይ subordination የሆነ theory ስላለው ማለት ነው። እና ከዛ አንጻር ተጠንቀቅ ለማለት ነው። ወደሚጠቅመን ግን እንግባ። መብራቱን ላጥፋው በደንብ እንዲታያችሁ። እሺ አሁንም ማመጣልህ ማስረጃ ያው መጽሐፍ ቅዱሱ ላይ አሁን እየተወያየን ያለውን ሀሳብ እንዴት ነው የቤተክርስቲያን አባቶች ተረዱት የሚለውን ሀሳብ ነው። አሁን ይህንን ጥቅስ የመጣው አንደኛ ቆሮንቶስ ምዕራፍ 10ን ምዕራፍ 11ን ያነሳና የመጀመሪያው ታውቀዋለህ ዲዳኬ የሚባለው ነው አይደል? ዲዳኬ የተጻፈው በአንዳንዶቹ 50ዎቹ ድረስ ያስቀምጡታል። አንዳንድ scholars 50 60ዎቹ፣ anyways early first century ማለት ነው። እና ምንድን ነው የሚያስቀምጠው ዲዳኬ ላይ? በአማርኛ translate ብዬው ነው እንግዲህ፣ እንግሊዝኛ ነው ጽሁፉ። ስለዚህ እያቃናን እያቃና ስማኝ፣ እያቃናችሁ ስሙ። በጌታ ስም ከተጠመቁት በቀር ማንም ቅዱስ ቁርባን አይብላ ወይም አይጠጣ፣ የእግዚአብሔርም ቃል ይሰራል፣ የተቀደሰውን ለውሾች አትስጡ ብሎ ተብሎ ተጽፏል ይልና ምዕራፍ 4 ምዕራፍ 9 5ን ይጠቅሳል። በነገራችን ላይ ቅዱስ ቁርባን የሚለውን terminology ራሱ ይቀበላል ማለት ነው። ወይ ደግሞ offering የሚለውን terminology መጀመሪያ የምታገኘው ዲዳኬ የተባለው መጽሐፍ ላይ ነው ማለት ነው። ዲዳኬን ደግሞ ለማወቅ ከፈለግ ያው ዶክተር ተስፋዬ ሮቤልን የስላሴን መጽሐፍ ለመደገፍ ወይ ደግሞ ከስላሴ እምነት of course establish ለማድረግ ከሚጠቀሙበት ማስረጃ አንደኛው early የሆነው ጽሁፍ ዲዳኬ ስለሆነ ማለት ነው። ከዛ ምዕራፍ 14 ላይ እዚሁ ዲዳኬ ወይ ደግሞ በአማርኛ ዲዳኬ መሰለኝ አይደል? ወይስ ሌላ ስም አለው? ታርሙኛላችሁ። መዝሙረ እኔ ዲዳኬ መሆኑን ነው የማውቀው፣ አማርኛውን አላውቅም። እና በጌታ ቀን እንደዚህ ይላል። በጌታ ቀን እንጀራ ለመቁረስና ለማመስገን በአንድነት ተሰብሰቡ። ነገር ግን ምን መስዋዕትህ ንጹሕ እንዲሆን አስቀድማችሁ ኃጢአትን ተናዘዙ ይላል። ተመልከት እንግዲህ offering አይደለም፣ መስዋዕት አይደለም መስዋዕት አይባልም ብለው ለሚሞግቱ ሰዎች ይሄ ጥሩ ማስረጃ ነው። በጣም early ከሆነው መስዋዕት መሆኑ offering መሆኑን የሚያስቀምጥ መጽሐፍ ዲዳኬ፣ ዲድስቅሊያ ነው እያሉ የጻፉልኝ ነው ሊሆን ይችላል። እኔ አማርኛ ብዙ እንግሊዝኛ ስለሆነ ማነበው እሱን ያዝልኝ። እሺ፣ ይሄኛውን ያስቀምጣል። ይሄኛው ዓመተ ምሕረቱ normally ከታች ያስቀምጥ ነበር። እንደነገርኩ ከ57 እስከ 67 በሚለው መያዝ ትችላለህ። ነገር ግን ይላል፣ ከወንድሙ ጋር የሚጣላ ማንም ሰው እስኪታረቁ ድረስ ከጉባኤያችሁ ጋር አይገናኝም፣ መስዋዕታችሁም እርኩስ መሆን የለበትም። እንዴ፣ አዲስ ኪዳን ላይ የምን መስዋዕት ነው ሲባል you see Eucharist ወይም ደግሞ ቅዱስ ቁርባን ያንን መስዋዕት ብሎ ነው የሚጠራው ዲዳኬ ላይ። እሺ፣ እነሆ የእግዚአብሔር ቃል በየስፍራው በጊዜው አቅርቡልኝ። እሺ፣ በየጊዜው በየስፍራውና በየጊዜው አቅርቡልኝ፣ በንጉስም መካከል ንጹሕ መስዋዕትን አቅርቡልኝ ይላልና የንጉስም ስም በንጉሱ መካከል ተጽፏልና ይላል። ይህንን ሀሳብ የምታገኘው ሚልኪያስ ምዕራፍ 1 ቁጥር 11 ላይ እግዚአብሔር ነቢዩ ይህን መስዋዕት ክርስቲያኖች ወደፊት እንደሚሰዉት የተናገረውን ሀሳብ ዲድስቅሊያ ብሎኛል፣ ዲዳኬ ላይ አስቀምጦታል ማለት ነው። የመጀመሪያው ማስረጃ ይሆናል። ሌላኛው የሮሙ ጳጳስ የነበረው ሶስተኛው ጳጳስ ክሌሜንጦስ ወይ ደግሞ ክሌመንት ነው። ክሌመንት እንደዚህ ብሎ ተናግሯል። እነዚህ ነገሮች ተገልጠውልናል። የመለኮታዊውን እውቀት ጥልቀት ከተመለከትን በኋላ ጌታችን በተወሰነው ጊዜ እንድንሰራው ያዘዘንን ነገር ሁሉ በስርዓት ልናደርግ ይገባል። መስዋዕትንና አገልግሎትን እንድናከብር አዘዘን ይላል። ተመልከት እንግዲህ መስዋዕት ብሎ ነው የሚጠራው ክሌመንጦስ። መስዋዕት የለም፣ መስዋዕት አዲስ ኪዳን የለም። Eucharist ወይ ደግሞ ቅዱስ ቁርባን offering ወይ ደግሞ ለዞን ቁርባን የሚለው terminology ራሱ እሱን ነው የሚወክለው። የአዲስ ኪዳን መስዋዕት ክርስቶስን ነው በነገራችን። ምክንያቱም ስጋና ደሙ እውነተኛ ስጋና ደሙ ብለን የምናምን ክርስቲያኖች ክርስቶስን ነው። ይሄ መስዋዕት ግን አንዴ የተሰዋውን ነው። እሺ፣ እየደጋገምን እየሰዋን አይነት መረዳት እንዳይኖርህ እንግዲህ ክርስቶስን አንዴ በመስቀል ላይ ያፈሰሰውን ደሙን ከዛ ጋር ህብረት አለው ብለን ነው የምንወስደው። እኛ እናደርጋለን ነው ሀሳቡ። ይህም በጊዜውና በሰዓቱ እንጂ ያለ ግምት ወይም ስርዓታማ መሆን ያለ ግምት ወይም ስርዓታማ መሆን የለበትም ይላል። ወይ ከስርዓት ውጭ መሆን የለበትም ነው። እርሱ ለወደደው ነገር ሁሉ ቦታውንና ስርዓትን ያደርግ ዘንድ እርሱ በራሱ ፈቃድ አዘጋጀ። ደስ ይበላችሁ፣ እንደ ፈቃዱም ደስ የሚያሰኙ ሁኑ። እንግዲያውስ መባውን በጊዜው የሚያቀርቡ የተመሰገኑ የተባረኩ ናቸው። ነገር ግን የጌታውን ሕግ በመከተል ኃጢአት አያድርጉም እያለ ይናገራል። ይህንን የምታገኘው ዓመተ ምሕረቱን ተመልከት። Okay፣ በ80 AD ዓመተ ምህረት ነው። 80 AD ማለት ያው in fact የራእይ መጽሐፍ ከመጻፉ በፊት ማለት ነው ይህ ጻፈው ባጭሩ። Okay።
አዲስ ኪዳን ተጽፎ ሳያልቅ ማለት ነው። እሺ።
ተጽፎ ሳያልቅ ማለት ነው። አዲስ ኪዳን ብዙዎቹ የራእይ መጽሐፍ 90 ድረስ የሚወስዱ አሉ ማለት 90 AD። ይሄ ማለት ማሳይ 80 AD ነው። ይሄኛው ቅድም ያሳየው ዲዳኬ ወይ ደግሞ ዲድስቅልያ ብሎኛ ከታች በአማርኛው ዲድስቅልያ ከሆነ በ57 እስከ 67 በ scholar ኦች ይቀመጣል። Okay፣ ስለዚህ እያወራን ያለነው ገና ገና early first century ላይ ነው እያወራን ያለ ነው። ይሄ ደግሞ የሮም ክሌመንት የሮሙ ማለት የመጀመሪያው ጳጳስ ወይ bishop የተባለው ጴጥሮስ እንደሆነ ታውቃለህ። ሁለተኛ ስሙ የማይያዝልኝ ይቅርታ ሌተስ ነው በ L የሚጀምር ጳጳስ አለ። ሶስተኛው ጳጳስ የሮም ጳጳስ ነው፣ ክሌመንጦስ ይባላል። ሁል ጊዜ ጠቅሰዋለሁ። ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ጳውሎስ ያመሰገነው ሰው ማለት ነው። መጽሐፍ ቅዱስ ላይ ታገኘዋለህ። ሌላኛው በጣም እዚኛው ነው የሚታወቀው አግናጢዮስ ነው ወይ ደግሞ ኢግናሽየስ፣ Saint Ignatius ነው። Saint Ignatius ወደ ሰሜርና ወደ ኤፌሶን የጻፋቸው መልእክቱን በመጽሐፍ ይታወቃል። በጣም የምወድለት አባባል ስላለ የእሱን ብቻ ብዬ አቆማለሁ። ቀጠል ከፈለግ አንተ ሄደህ ታነበዋለህ። Justin Martyr ወይ ሰማዕቱ ዮስጦስ፣ እንዲሁም ደግሞ ኢራኔስ ወይ ሄሬኖስ፣ የአሌክሳንድሪያው ክሌመንት፣ ይሄኛው ሌላ ክሌመንት ነው ደግሞ Clement of Alexandria ይባላል። በ250 አካባቢ የነበረው ማለት ነው። ሲፕሪያንን ታውቀዋለህ ብዬ አምናለሁ፣ ምክንያቱም አፍሪካዊ ስለሆነ ማለት ነው። እሱም በ250ዎቹ አካባቢ የነበረ የቤተክርስቲያን አባት ነው፣ የካርቴጁ ማለት ነው። እንዳለ ማለት ነው። በቃ ባጭሩ እንዳለ ኤፍሬም ሶርያዊ ይኸው ኢየሱስ አራተኛ ክፍለ ዘመን ላይ 350ዎቹ 330ዎቹ አካባቢ የነበረ ቤተክርስቲያን አባት ነው። እንዳለ የጌታ ስጋና ደም እውነተኛ ስጋና ደም እንደሆነ ነው የሚያምኑት ማለት ነው። የኢግናጤስን ግን በጣም ስለምወዱ የእሱን ብቻ አንብቤላችሁ ጨርሳለሁ፣ እንዳላሰለቻችሁ ማለት ነው። አንዴ እሺ፣ ቆይ ሀሳቧን ሶስት አራት ሰውን ያለው እዚህ ጋር በጣም የምወደው ሀሳብ አለ። ግን ወደ እሺ ወደኛ የመጣውን ይላል። ይሄ በ100 ኢግናሽስ ማለት 100 AD ማለት still first century ማለት ነው። ወደኛ የመጣውን የእግዚአብሔርን ጸጋ በተመለከተ የእግዚአብሔርን ሀሳብ እንዴት እንደሚቃወሙ አስቡ። የሚቃወሙ ሰዎች አሉ። ምጽዋትን አይመለከቱም። ለመበለቲቱም ወላጅ አባት አልባ ለሆኑት፣ ለተጨነቁትም፣ በወህኒ ላለው፣ ለተራበ፣ ለተጠማ፣ ስለ ስጋ ስለ ክርስቶስ መከራ የተቀበለ ስለ ምን ቁርባን ይላል ስለተቀበለው ከጸሎትም ርቀዋል። ከ Eucharist ነው፣ ከስጋና ከእውነተኛ ስጋና ደሙ ነው የሚለው። Actually from the flesh and blood of Christ ርቀዋል። ከዚህ ቁርባን ምን ብለዋል? ርቀዋል ይላል። ዳት ግን እችኛዋን ሀሳብ ስለሆነች እችኛዋን ብዬ ይጨርሳለሁ። በአንድ ሃይማኖትና በስጋ ከዳዊት ዘር የሆነው የእግዚአብሔር ልጅ በሆነው በአንድ በኢየሱስ ክርስቶስ ምጽዋት አንድም ሁላችሁም በአንድነት ተሰብስቡ፣ ያለ አእምሮም ለኤጲስቆጶሳትና ለካህናቱ እንድትታዘዙ የማይሞት መድኃኒትና አንብቦ እንግዲህ ይኸውልህ ምን እንደሚለው ይኸው የማይሞት መድኃኒትና ሞትም መድኃኒት የሆነው ኢየሱስ ክርስቶስን ለዘላለም እንድኖረው የሚቻለውን አንድ እንጀራ ትቆርሱ ዘንድ ይላል። ወይም ባጭሩ medicine for immortality ይለዋል። ወይ ደግሞ የዘላለምን ሕይወትን የሚያስገኘው እውነተኛ እንጀራ የክርስቶስን ስጋና ደሙ እያለ ይጠቅሳል። በሙሉ መቀጠልም ጊዜ ግን ማሰልቸት ነው የሚሆነው። ሄደህ አንተ ራስህ አንብበው። Early Church Fathers on Eucharist ማለት ነው። ጨርሻለሁ።
እሺ አመሰግናለሁ ወንድም አለም። PSA በጣም sorry እንግዲህ ግንዛቤ ትክክል ሳይሆን ስለተናገርኩ በጣም ይቅርታ ጠይቃለሁ። መዝሙርዬም አድክም ያለው በጣም ይቅርታ። እኔም እንግዲህ አነባለሁ፣ እግዚአብሔር ይረዳኛል። መድሎተ ጽድቅን እያነበብኩትኝም ነው፣ ደግሞ church father ኦችንም አነባለሁ። ግን ስለነበረኝ ግንዛቤ በጣም ሁላችሁንም ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች ካላችሁ በጣም sorry።
እኔ በምንም አላስቀየምከኝም። ሌሎቹን የሆነ ነገር ናቸው ከሆነ አላውቅም። እኔ ጥሩ ውይይት እንደነበረን አስባለሁ። በቃ ማንበብና ማጥናት ነው ደስ የሚል። እኔ ለእኔ ጥሩ ጊዜ ነበር። አንተንም አመሰግናለሁ።
በእኔ በኩል ምንም የለም። አማንዬም ማን ነው አቡሼ ምንም ችግር የለውም። እኔ by the way ምንም አይነት personal ነገር የለንም። ሁላችንም እዚህ የምንለፋው አንዳችን አንዳችንን ወደ ብርሃን ለማምጣት፣ አንዳችን አንዳችንን እውነት ለመግለጽ ስለሆነ ምንም personal ነገር የለም። ከ discussion በኋላ እኔ ሁሌም እግዚአብሔር በሚያውቀው ለሁሉም እጸልያለሁ። ዛሬ እግዚአብሔር ውሎዬን እንደዚህ ስላደረክ ያመሰግናለሁ ካልኩ በኋላ ደግሞ የተማማርነው ለፍሬ እንዲሆንልን ለእኔም ለወንድሞቼም አድርግልን ብዬ እጸልያለሁ እና ምንም ነገር የለንም። አቡሼ በጣም እግዚአብሔር ይስጥልን። እኔም ካስከፋው በአነጋገር ወይ ድምፄንም ጮክ አድርጌ ተናግሬ ከሆነ እኔም ይቅርታ ጠይቃለሁ።
ይኸው እኔ በጣም ይቅርታ፣ እኔ ተመልሻለሁ። እንግዲህ መዝሙርዬ እና በጣም sorry፣ ያው እያነበብኩትኝ ነው በያው በእግዚአብሔር ፊት ያው እዚህ ደብተር አስቀምጬ እዚህም ላይ እየጻፍኩትኝ ነው እና በጣም Sorry።
በጣም አሪፍ። እግዚአብሔር ይርዳህ። እንማማራለን።
ተሙዬ ደግሞ ስለጋበዝከኝ ደግሞ በጣም ነው የማመሰግነው። እግዚአብሔር እንግዲህ ማስተዋልና ጥበብ ይስጠን።
Thank you ወንድሜ።
ሌላ ምለው ነገር የለም። ግን ያሁን የያዝኩት መጽሐፍ ራሱ ያው አማንሻ ስላጠራጠርከኝ አንተንም አመሰግናለሁ። እንግዲህ
ችግር የለም። እኛም
ሌላ ምንም የምለው ነገር የለም።
እኛም ድሮ ስላነበብን ነው እና
ያጠፋሁት ነገር ካለ፣ ያስቀየምኳችሁ ነገር ካለ በጣም ይቅርታ። Thank you አማንዬ፣ ግን በጣም thank you በእውነት በጣም ጌታ ዘመንህን ይባርከው። በጣም thank you። ያው በቤተ ክርስቲያንም ብዙ ስንባል የነበረው ነገርም አለ። ብቻ ያው እግዚአብሔር ማስተዋል ይስጣቸው ለእነሱ። ሌላ ምንም አንልም። እንግዲህ እኛው ጋር ነው ጥፋት ያለው፣ አለማንበብ ነው። እና sorry፣ ሁላችሁም ይቅርታ።
ጥያቄ ያለኝ ተሙ።
እሺ ያሬዶ ኢዮባም አማኔም ስላሉ ከእነሱ አንዱ ይቀበሉሻል። እናመሰግናለን አቡሽዬ። ቀጥሉ። ወይ ኢዮብ ወይ ያሬድ ወይ አማን ጥያቄዋን።
እዮባና ማንዬ ቀጥሉ። እነሱ ናቸው አዲስ ጉልበት። አቡሼ follow አድርጌያለሁ። እሺ እናወራለን። ውጭ ነው ያለው መሰለኝ፣ ካናዳ ነው ያለው።
አይ፣ እኔ ያለሁትኝ ዩጋንዳ ነው እና ወንድሜም በደንብ ስለሚያውቅ ከእሱ ጋር ትገናኛላችሁ። እኔም follow አድርጌያለሁ።
ቴሌግራምን አስቀምጥልኝና እናወራለን። እሺ፣ እግዚአብሔር ካንተ ጋር
ኢዮባንም እሺ።
እሺ፣ ኢዮባ ይቅርታ እያለክ ነው።
አሜን። ኧረ እኔም ይቅርታ ኢዮባ፣ እኔም ተናግሬያለሁ ወንድም አለ።
Comment ላይ እየጻፍኩለት ነበረ።
እኔም ልባችሁን ዝቅ አድርጌላችሁ።
በርታ፣ እግዚአብሔር ከአንተ ጋር ይሁን።
አዎ አሜን ወንድም አለ አሜን። በዚሁ አጋጣሚ አንድ ነገር መናገር እፈልጋለሁ ተሜ።
እሺ ወንድሜ ቀጥል።
እኔ ግልጹን ስነግርህ እኔ በፕሮቴስታንት ቤተክርስቲያን church plant አድርጌያለሁ። ለምሳሌ ግን በቃ እዚህ ጋር ዛሬ መናገር የምፈልገው church plant አድርጌ ዘግቼው ምናምን እዛው አስቀምጬው ነው የመጣሁት even ኢትዮጵያ ማለት ነው። ግን እግዚአብሔር በቃ አይኖቻችንን መክፈት አለበት ብዬ ነው ማምነው። እኔ አላውቅም፣ እግዚአብሔር ያው አላውቅም፣ እንግዲህ ማስተዋል እግዚአብሔር ይስጠኝ፣ ጥበብም ይስጠኝ። የታላቅ ደስታ ዓለም አቀፍ ቤተክርስቲያን የሚል እንግዲህ ያው እዛ ብቻ እኔ እንደዚህ ነው እንደዛ ነው ማለትም አልፈልግም። ከፍቼ ነበር፣ church plant አድርጌ ነበር እና እሱንም ጥዬው ነው የመጣሁትኝ። ብቻ ያው ወደ ማለት ምን መናገር ብቻ ይቅርብኝ። እሺ ለማንኛውም እና ወዳችሁ
ያው እኔም እኮ እኔም ያውልህ የይኸው ምንጭ ዓለም አቀፍ ministry የኔ ነው፣ international ministry። እሱን ዘግቼ ነው ኦርቶዶክስ የሆንኩት። ስለዚህ ገብቶን ከሆነ ለማንኛውም follow መልሻለሁ፣ እናወራለን። አሁን እግዚአብሔር ይመስገን እድሜ ለወንድሞቼ ኦርቶዶክስ ገብታኝ ነው በኦርቶዶክስ ቤት ውስጥ ቁጭ ያልኩትና በውስጥ እንቀጥላለን። እሺ አቡሺ።
ችግር የለም፣ ደስ ይለኛል።
ያሬድዬ፣ ኢዮብ፣ አማን ቀጥሉ፣ ጥያቄ ተቀበሉ። ከፔሴ ጋርም ከጨረስክ ያሬዶ ቀጥሉ፣ ብቻ ሀሳባችሁ።
አዎ፣ እኔ ፔሴንም ጨርሻለሁ። ፔሴንም ያው መጀመሪያ እሱንም ጥሩ እንደዚህ ሁሌም ጥሩ conversation ካደረግን በኋላ ደግሞ credit መስጠትም thank መባባልም ደግሞ የጠፋው ጥፋት ካለ ይቅርታ መጠየቅም ጥሩ ነገር ነው እና ቡሼም remind አድርጎናል። ጥሩ ነው። ፔሴ ረጅም ሰዓት ከኔ ጋር አውርተናል ቅድም። እኔም maybe በንግግሬ የተከፋብኝ ያዘንክብኝ ካለ አንተንም ይቅርታ ጠይቃለሁ። ግን ጥሩ conversation ነበረን። እግዚአብሔር ይርዳን። ደግሞ ያው እየደጋገምን እንገናኛለን። እዮባ ሲሳይ መቀበል ትችላለህ።
Thank you ያሬዶ፣ ተባረክልኝ። እኔም አመሰግናለሁ።
አሜን ወንድም አለም። እሺ።